ቁጥር 15 ላይ ግባ። አሁንም ፍቀድልኝ እንዲሁ ጽድቅን ሁሉ መፈጸም ይገባናልና አለ። ይገባኛል ነው ያለው፣ ይገባናል ነው ያለው።
አውጣውና ለምን ነው?
ይኸው አነበብኩልህ እኮ እኔ በቃል ያውቀዋለሁ እኮ።
እሺ በቀጥለሽ ሐሳብ።
ይኸው ነገርኩህ። አሁንም ፍቀድልኝ እንግዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ጽድቅን መፈጸም ይገባናልና አለ። ይኸው ቶ አላለም ያልከው ታዲያ ይሄንን አርመዋ።
እሺ
አርመው መጀመሪያ ተሳስቻለሁ በል። ተሳስቻለሁ እንደዛ አይልም ላልክበት።
ቆይ ሌዮ መጀመሪያ
ይኸው
ስንት ነው?
ማቴዎስ ምዕራፍ 3 ቁጥር 15።
3:15። 3:15።
አለ ተኛበት እኮ።
አዎ አለ አለ አለ። አዎ ይላል፣ ጽድቅን ሁሉ መፈጸም ይገባናልና ይላል።
ይገባናል አይልም ይገባኛል ነው ያለው ብለህ ያልክበትን እርማትን ውሰድ።
አዎ ወስጃለሁ፣ ችግር የለም።
በቃ ጥሩ፣ በጣም ጥሩ። አሁን ወደ ዮሐንስ ስትመጣ ዮሐንስ የሚያጠምቀው የነበረው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ነው። ኢየሱስ የተጠመቀበት ምክንያት ንገረኝ አንተ ጥቅስ ጠቅሰህ።
እሺ
እሺ
ማለት ጥቅስ ጠቅሰህ ማለት
ኢየሱስ የተጠመቀበት ምክንያት በዮሐንስ እጅ የተጠመቀበት ምክንያቱ ምንድን ነው?
አዎ እኮ እሱ ልንገርህ።
እሺ
ምንድነው መሰለህ፣ በብሉይ ኪዳን ዘመን የሕዝብ ኃጢአት በበጎች ላይ ነበረ ተላልፎ ካህኑ እጁ በበጉ ላይ በመጫን ነበረ በማስተላለፍ እንትን የሚደረገው የኃጢአት ስርየት ሲደረግ የነበረው። የኢየሱስ ክርስቶስ ጥምቀት ዮሐንስ እጁን ዮሐንስ ካህን ነው እና እጁን ጭኖ የሕዝቡን ኃጢአት ወደ ኢየሱስ ክርስቶስ ማስተላለፉን እና ኢየሱስ ክርስቶስ ደግሞ ያን የዓለምን ሕዝብ ሁሉ ኃጢአት ተሸክሞ ወደ መስቀል እንደ በግ እንደ
በዮሐንስ እጅ የተጠመቀበት ምክንያት ነው ያልኩህ የነበረው። ጥቅስ ስጠኝ ነው ያልኩህ።
እየነገርኩህ እኮ ነው።
እኮ ዝም ብለህ ነው የምትነግረኝ። በጥቅስ አስደግፈህ ንገረኛ እንዲገባኝ።
ይኸውልህ የመጽሐፍ ቅዱስ ሙሉ idea ውን እየነገርኩህ ነው። ሐሳቡ
እኮ ንገረኝ በጥቅስ አስደግፈህ። አሁን ምክንያቱም አሁን ማን ነገረ ኢየሱስ የተጠመቀበት ምክንያት ምንድነው ተብሎ ብትጠየቅ ሊዮን የሚባል ልጅ አንድ ቲክቶክ ላይ የሚመጣ ልጅ አለ። እሱ ሲናገር ሰምቼ ነው ማለት አልፈልግም። የምፈልገው ምንድነው በስነ ስርዓት ጥቅስ ጠቅሰና ጠቅሰህ ይሄ ነው ምክንያቱ፣ ዮሐንስ ጋር ሲጠመቅ የነበረበት ምክንያት ይሄ ነው ብለህ ጠቅሰና ጠቅሰህ በመረጃና በማስረጃ ሞግትበትና መሟገትበትን ነገር ስጠኝ። እየጠበቅኩ ነው ያለሁት።
አንደኛው እየነገረ ያለው ራሱ ኢየሱስ ክርስቶስ ጽድቅን መፈጸም ይገባናልና ብሏል።
ጽድቅ መፈጸም ማለት መታዘዝ ነው። የምጠመቅበት ምክንያት ይሄ ነው ብሎ አላስቀመጠም። በዮሐንስ እጅ የተጠመቀበት ምክንያትን ንገረኝ ነው ያልኩ።
እኮ መታዘዝ እኮ ነው አይደል? ጽድቅ መፈጸም መታዘዝ ነው። እኔ እኮ አይደለም አላልኩም
እኮ። ስለዚህ አሁን የተጠመቀበት ምክንያት እስካሁን ድረስ አልነገርከኝም።
ጽድቅን መፈጸም ይገባናልና ብሏል። አንደኛው መልስ ራሱ እሱ ነው እኮ እያልኩ።
Okay፣ ዘኍልቍ 8:7 ላይ ታነጻቸው ዘንድ ታደርግላቸው ዘንድ ኃጢአት የሚያነጻውን ውሃ እርጭባቸው ይላል አይልም?
ምን?
ዘኍልቍ 8:7 ላይ ታነጻቸው ዘንድ እንዲሁም ታደርግላቸዋለህ ኃጢአትን የሚያነጻውን ውሃ እርጫቸው ይላል አይደል?
ኃጢአትን የሚያደርገው አልገባኝም።
ኃጢአትን የሚያነጻ ውሃ እርጫቸው ይላል አይደል? ለሙሴ ሲነግረው
ኃጢአት ከሚያነጻ ውሃ እርጫቸው
እርጫቸው ይላል አይደለ?
እሺ ቀጥል።
ያ ውሃ ደግሞ ጥምቀት ተብሏል። አዲስ ኪዳን ላይ ብሉይ ኪዳን ላይ የነበረው ለኃጢአት የሚያነጻ ውሃ ጥምቀት ተብሏል። ኢየሱስ ሲጠመቅ ያንን ጥምቀት የተጠመቀው ብሉይ ኪዳን ላይ የነበረውን ስርዓት ለመፈጸም ከመጣ ለኃጢአት ስርየት ነው የተጠመቀው ወይስ አይደለም ነው ጥያቄው።
Okay፣ ጥያቄ በደንብ ግን ግልጽ አልሆነልኝም brother።
ግልጽ ነው፣ ልድገምልህ። ብሉይ ኪዳን ላይ የነበረው ጥምቀት አለ አይደል? ብሉይ ኪዳን ላይ ያለ ጥምቀት አለ አይደለ? ዘኍልቍ 8:7 ላይ።
አረ ብሉይ ኪዳን ላይ ጥምቀት የለም ወንድም።
አለ። ላሳይ፣ ጥቅስ ማስረጃ እሰጥሃለሁ። እንትን ላይ ግባ፣ ዕብራውያን ምዕራፍ 6 ቁጥር 1 ላይ ግባ፣ ላሳይ 6:1 ላይ። ስለዚህ የክርስቶስ ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ አለ። መሰረትን ደግመን አንመሰረት አለ። እርሱ አለ ማለትም በፊት የነበረው የክርስቶስ ስለሚናገረው ስለ መሲሁ በጥላነት ያለው የነበረው ትምህርት ከሞተ ስራ ንስሐ አንድ ብሉይ ኪዳን ላይ ያለው ትምህርት፣ በእግዚአብሔር እምነት ሁለት፣ ስለ ጥምቀቶችም አራተኛ እጆችን ስለመጫን በእንስሳ ላይ እጃቸውን ይጭኑ ነበር። ስለ ሙታን ትንሣኤ፣ ስለ ዘላለማዊ ፍርድ ትምህርት ነው እያለ ይናገራል። ስለ ክርስቶስ የሚናገረው የመጀመሪያው ትምህርት የተባለው ትተነው ወደ ፍጻሜ እንሂድ አለ። እርሱም አለ ምን እንደሆነ ስለ ክርስቶስ የሚናገረው የመጀመሪያው ትምህርት ምንድን ነው አለ። ብሉይ ኪዳን ላይ የነበረው ትምህርት አንደኛ ከሞተ ስራ ንስሐ የመጀመሪያው ነው። ሁለተኛ በአምላክ እምነት፣ ሶስተኛ ስለ ጥምቀቶች፣ አራተኛ ደግሞ እጆችን ስለመጫን ነው። ዕብራውያን እዛው ላይ ቁጥር 9 ላይ ምዕራፍ 9 ላይ ብሉይ ኪዳን ላይ የነበረውን ስርዓት እንደዚህ ብሎ ይናገራል። ዕብራውያን ምዕራፍ 9 ላይ ማለት ነው። ቁጥር 10 ላይ እንደዚህ ይላል። ይህ ለአሁኑ ጊዜ ምሳሌ ነው አለ። እንግዲህ መባና መስዋዕትን ያቀርባሉ። እነዚህ እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆን የስጋ ስርዓት ነው ይላል። መታጠብ የሚለው ግሪከኛው baptism ነው የሚለው፣ ጥምቀት ነው የሚለው። ይኸው ብሉይ ኪዳን ላይ ጥምቀት አለ።
ማን ተጠመቀ?
ብሉይ ኪዳን ላይ ያጠምቁ ነበረ። ይኸው የመታጠብ ስርዓቱ ራሱ የመታጠብ ስርዓቱ ጥምቀት ነው ብሎ ነው የሚያስቀምጠው እኮ ሊዮንዬ።
ተጠመቀ። ይኸውልህ አንዴ
ሐሰን በትልቁ ላድርግህ። ቆይ አንዴ ተረጋጋ ሊዮንዬ፣ ላናውጣው። ሐሰንዬ አለ። ሰላም አለይኩም።
አለ ሳይሆን የተጠመቀውን ንገረኝ።
እኮ እነግርሃለሁ።
ወበረካቱ።
ማን ተጠመቀ የሚለው ኢየሱስ ተጠመቀ። አውጣለት እስቲ ዕብራውያን 9ን አውጣለት። 9 ዕብራውያን 9:9 አውጣለት።
ኪዳን ነው የተጠመቀው።
በአዲስ ኪዳን አይደለም የተጠመቀው። አዲስ ኪዳን የሚለው የሚጀምረው ራሱ ከትንሳኤ በኋላ ነው ብሎ የሚያሉ አሉ። ኢየሱስ I think ከተሰቀለበት በኋላ ነው አዲስ ኪዳን የሚጀምረው የሚለው አሉ። የተለያየ ነው።
ጥምቀትን ራሱ እያጠመቀ የመጣው ዮሐንስ ነው። ለመጀመሪያ
ዮሐንስ በአዲስ ኪዳን ሳይሆን የነበረው ብሉይ ኪዳን የነበረውን ስርዓት ነው ሲፈጽም የነበረው። ዕብራውያን
ዮሐንስ በፊት ማንም ጥምቀትን አላጠመቀም።
ጥምቀትን አጥምቀዋል ራሱ። ዕብራውያን 9:9 ይታያል። ላይንዬ አንብበው እስቲ ምን ይላል? ይታያል። 9:9 ዕብራውያን 9:9 ይህ ለአሁኑ ጊዜ ምሳሌ ነው። እንደዚህ መባና መስዋዕትን ያቀርባሉ። እነዚህ እስከ መታደስ ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆን የስጋ ስርዓት ናቸውና አለ። ብሉይ ኪዳን ላይ ነው ልዩ ልዩ መታጠብ የሚለው ብሉይ ኪዳን ላይ ነው የአዲስ ኪዳን ነው የሚያወራው? ልዩ ልዩ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው?
ከላይ ጀምራም ከአንድ ጀምሮ አንብበው።
ኧረ አታዝገን፣ ከአንድ ጀምሮ እሺ ላንብብልህ እንደው ልታዘዝ።
ምንም አላዛኩ።
No no፣ አይ ማለት በእንትን ነው መጽሐፍ ቅዱስ አንብበህ እንደማታውቅ የሚያሳውቀው ከአንድ ጀምሮ ስትል ነው፣ ስላልገባ ነው። እሺ እንሂድ። ፊተኛው ደግሞ የአገልግሎት ስርዓት የዚህ ዓለም መቅደስ ሲሆኑ ነበረባት። ብሉይ ኪዳን ላይ ነው የሚያወራው። የመጀመሪያዊቱ ድንኳን ተዘጋጅታ ነበር። በእርሷ ውስጥም ቅድስት በምትባል ውስጥ መቅረዝና የመስዋዕቱ ህብስት ነበረባት። ከሁለተኛው መጋረጃ ቅድስተ ቅዱሳን የምትባል ድንኳን ነበረች። ከዚያ ውስጥም የወርቅ ማዕጠንት ነበረ። ሁለተኛው በወርቅ የተለበጠ የኪዳን ታቦት፣ በእርሷ ውስጥም መና ያለባት የወርቅ መሶብና የበቀለች የአሮን በትር የኪዳኑም ጽላት ነበሩ። በላዩም ማስተስሪያ የሚጋርዱ የክብር ኪሩቤል ነበሩ። እነዚህ ሁሉ ስለ እያንዳንዳቸው ልናገር አሁን አልችልም አለ። ይህ ነገር ተዘጋጅቶ ሳለ ካህናቱ አገልግሎታቸውን እየፈጸሙ ዘወትር በፊተኛይቱ ድንኳን ይገቡባታል። በሁለተኛው ግን ሊቀ ካህናቱ ብቻውን በዓመት አንድ ጊዜ ይገባበታል። እርሱም ስለ ራሱና ስለ ሕዝቡ ስህተት የሚያቀርበውን ደም ሳይዝ አይገባም። ፊተኛው ድንኳን በዚያ ገና ቆሞ ሳለች ወደ ቅድስት የሚወስደው መንገድ ገና እንዳልተገለጠ መንፈስ ቅዱስ ያሳየናል። ይህ ለአሁኑ ጊዜ ምሳሌ ነው አለ። እንደዚህ መባና መስዋዕት ያቀርባሉ ብሉይ ኪዳን ያሉ ሰዎች። እነዚህ እስከ መታደስ ዘመን ድረስ የተደረጉ አለ፣ እስከ አዲስ ኪዳን ማለት ነው። ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆነው የስጋ ስርዓቶች ብቻ ናቸውና አለ። የሚያመልኳቸው በህሊና ፍጹም ሊያደርጓቸው አይችልም አለ። ልዩ ልዩ የሆነ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው ያለው?
ይህም በአሁኑ ጊዜ ምሳሌ እንደዚህ መባና መስዋዕትን
ልዩ ልዩ መታጠብ የሚሆኑ የሚለው ብሉይ ኪዳን ስርዓት ነው ወይስ አዲስ ኪዳን ነው ነው ጥያቄው የጠየቁ።
እኮ እንዴ ለመልስልህ እኮ ምን አስቸኮለ?
አልቸኮልኩም። ጥያቄው ላይ አተኩርና መልስ።
እኮ እና እያተኮርኩ እኮ ነው ጥያቄው።
እኮ yes or no ነው ጥያቄው፣ ነው ወይስ አይደለም ነው የጠየቁ።
Yes or no ማለት
እኮ በለኛ በዚህ ተፍ ልዩ ልዩ መታጠብ የሚሆኑ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው የጠየቁ?
ኧረ ቆይ ሊዮ ተረጋጋ ወንድም።
እሺ
ይኸው እዛው ላይ ተው ክፈተው።
ሄድ ቀጥል። ልዩ ልዩ መታጠብ የሚለውን እንትን በለው። ብሉይ ኪዳን ላይ ነው ወይስ እንትን ላይ? ድምፅ አይሰማም ላይሆን።
እሺ ቀጥል። 11 አንብበው።
እሺ አነብልሃለሁ፣ ችግር የለውም። ግን ልዩ ልዩ የሚለው መታጠብ የሚለው መጀመሪያ ጨርሰልኝ።
አንብበውና እመልስልሃለሁ።
ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህን ሆኖ በምትበልጠው በምትሻለው በእጆች ባልተሰራች በዚህ ፍጥረት ባልሆነች ድንኳን እያለ ይናገራል። ቁጥር 9 ላይ ግባ። ቁጥር 9 ላይ ግባና ሌላ ቦታ አትሂድ። ልዩ ልዩ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው?
ይኸውልህ መታጠብ የሚለው ይሄኛው ማለት ነው፣ ጥምቀትን አይደለም።
No, አይ ጥምቀትን አይደለም። ጥምቀትን የሚለው በኋላ ልዩ ልዩ መታጠብ የሚለው የብሉይ ኪዳን ስርዓት ነው ወይስ የአዲስ ኪዳን ስርዓት ነው? ይሄን የጠየኩ።
የብሉይ ኪዳን ስራ ነው።
በቃ እሱን አስምርልኝና አሁን ወደ ግሪኩ ግባ። ሐሰን ቶቶ ቶቶ መታጠብ የሚለው በግሪከኛው ምን እንደሚለው ታየዋለህ።
ጥምቀትን አይደለም። እኮ ግሪከኛውን አይደለም ማለት
ቶቶ ቆይ ቆይ ተረጋጋ፣ እናሳያለን። እየከፈትን ስለምናሳይ አንዴ እዚሁ ይኸው ተረጋጋ። አሁን መረጋጋት ያለብህ አንተ ነህ። እየተማርክ ነው ያለው Bible ን፣ የገዛ Bible ን እየተማርክ ነው ያለው። እሺ 9:9 ላይ ዕብራውያን ምዕራፍ 9 ቁጥር 10 ላይ ይኸው ቁጥር 10 ላይ አንድ በአማርኛው 9 እና 10 አንድ ላይ ናቸው። በግሪከኛውና በእንግሊዝኛው ላይ ቁጥር 10 ላይ ግባ ማለት ነው። ምን ይላል? ወደታች እንትን የሚለውን washing የሚለውን ምን ይላል? እስቲ አንብበው። ተጫነው ተጫንለት Strong number ኡን።
አሁን ምንም እኮ አያደርግልኝም። እኔ ግሪክ
ያረግልሃል ያረግልሃል። Baptism ይላል፣ ጥምቀት ይለዋል። ጥምቀት ይለዋል። ቆይ ተረጋጋ። ባፕቲዝሞስ አይልም እዚህ ጋር ምን ይላል? Baptism ማለት ምን ማለት ነው ትርጉሙ?
ይኸውልህ አንዴ ስማኝ brother።
Baptism ማለት ምን ማለት ነው ነው የጠየኩት ጥያቄ። እንትን አትበል፣ ሌላ ቦታ አትሂድ።
ወይ አሁን ይኸውልህ
ያው baptism ምንድን ነው? ቆይ
ረጋ ብለን አንወያየም።
አንተ ነው ያልተረጋጋው። ዕብራውያን ምዕራፍ 9 ቁጥር 10 ላይ መታጠብ የሚለውን ግሪከኛው ምን ይለዋል?
እኮ ላውራ ስማኝ፣ ላውራ ስማኝ።
ግሪከኛው ምን ይለዋል ነው የጠየኩት። እሱን መልስ መጀመሪያ ምን ይለዋል? እስቲ እዚህ ጋር ማውራት ምን ጥቅም አለው?
ላውራ እንዴ
ይሄ እዚህ ጋር ምን ይለዋል? የለም ብለሃል። ጥምቀት የሚል የለም ብለሃል። ጥምቀት የሚል አለ ወይስ የለም?
አሁንም ልድገምልህ፣ በብሉይ ኪዳን ጥምቀት የለም እያልኩ ነው እየነገርኩህ።
ይኸው እዚህ ጋር baptism ማለት ምን ማለት ነው ትርጉሙ? Baptism ማለት ምን ማለት ነው?
በፊት ያጠመቀ ማንም የለም።
Baptism ማለት ምን ማለት ነው ትርጉሙ ነው የጠየኩት ጥያቄ። ላይንዬ
ማስረጃ አምጣ። በብሉይ ኪዳን ጥምቀት አለ ካልከኝ ማስረጃ
አለ። ይኸው አልኩ እኮ እያነበብክ አይደለም እኮ ላይንዬ።
ማን አጠመቀ? ማን አጠመቀ?
ወይስ ማን እንዳጠመቀ በኋላ እንመጣለን። ጥምቀት አለ ወይስ የለም የሚለው መጀመሪያ እንጨርሳ።
የለም
አለ። Baptism ማለት ምን ማለት ነው ትርጉሙ ንገረኝ እስቲ።
መጀመሪያ ይኸውልህ ግሪኩ ለኔ ማለት ነው ግሪኩ የቋንቋ እንትኑ እንትን አይሆንም፣ ማስረጃ አይሆንም።
ይኸው እንግሊዘኛ አለለ እንግሊዘኛ ምን ይላል? ምን አይ baptism ማለት ምን ማለት ነው? ተው ቆይ baptism ማለት ምን ማለት ነው?
ይኸውልህ ጥምቀት
Baptism ማለት ምን ማለት ነው ጥያቄ ላይሆንዬ
ኪዳን ነው
እኮ baptism ማለት ምን ማለት ነው? እዚህ ጋር baptism ማለት ምን ማለት ነው ነው የጠየኩ።
ጥምቀት ደግሞ ምን ያመለክታል? ምን
Baptism ማለት ምን ማለት ነው? ላይሆን ሌላ ቦታ አትሂድ። አሁን baptism ማለት ምን ማለት ነው? ኧረ ተረጋጋ። እሺ baptism ማለት ምን ማለት ነው?
እንጂ በብሉይ ኪዳን ግን ጥምቀት የለም።
እሺ የለም ብለህ አስበውና ጥምቀት ማለት በእንግሊዝኛ ምንድን ነው ላይሆንዬ?
ይኸውልህ ጥምቀት ብዙ በሶስት በአራት አይነት መጥለቅን መታጠብን።
No, አይ እሱን አይደለም። በምን መልኩ መካሄድ አለበት ጥምቀት እያልኩ አይደለም ያለሁት።
በቃ እሱን ነው የሚያሳየው ይሄ።
እሱን አይደለም የምልህ። ጥምቀት ማለት በእንግሊዝኛ ምንድን ነው ንገረኝ እስቲ።
ግሪኩ ላይ እያሳየኝ ያለህ።
No, እንግሊዝኛ ላይ በእንግሊዝኛ ግባና ጥምቀት ማለት በእንግሊዝኛ ምንድን ነው?
ትርጉሙ ነው እያሳየኝ ያለህ።
ኦ በጣም ከባድ ነው ካንተ ጋር ማውራት ማለት ነው። ይሄን ከመለስክ ወጥመድ ውስጥ እንደምትገባ ታውቀዋለህ። Okay አልፈለክም?
እኔ ጋር ማውራት በጣም ከባድ ነው።
ምንም እኮ እንትንም እኮ የለም። እሺ ያው ከባድ ነው ግን እስቲ ዕብራውያን 9:10 ላይ መታጠብ የሚለውን እንግሊዝኛው ምን ብሎ ነው ያስቀመጠው ሊዮንዬ?
እኔ አንድ ጥያቄ ልጠይቅ።
አይ እዚህ ጋር መጀመሪያ ይሄን ጨርስ፣ ይሄን ጨርስ፣ ይሄን ጨርስ። ምን ብሎ ነው ያስቀመጠው መታጠብ የሚለውን?
ለምን ፈራ መጠየቅ?
No, አይ እንትን በል እሱን ችግር የለውም። ማን እንደፈራ እናየዋለን። ችግር የለውም። No, መልስለት አንድ ጊዜ አሰንዬ። ካፈርኩ አይመልሰኝ ነገር ማ ጥሩ አይደለም ራሱ። እስቲ ጥምቀት በእንግሊዝኛ ምንድን ነው የሚባለው? ላይሆን
ይኸውልህ ወንድሜ እየሰማህ
እንግዲህ ፕሮቴስታንቶች እየሰማችሁ ነው ያላችሁት። እንግዲህ ይህ ልጅ እንደዚህ እንደምታዩት እየተቀዳ ነው ያለው። በዛ ላይ ደግሞ እንግዲህ እምነታችሁን እንትን እያለ ነው ያለው። Baptism ምን ማለት ነው? እስቲ baptism ምን ማለት ነው?
አውጥተህ አሳየኝ።
ጥምቀት የሚል ጥምቀት በእንግሊዝኛ ምንድን ነው? ምን ይባላል? እስቲ ንገረኝ።
እኔ እንግሊዘኛ አረብኛ ምናምን አይደለም ማውራ፣ ከመጽሐፍ ቅዱስ በብሉይ ኪዳን ጥምቀት አለ ካልከኝ
እኮ ልዩ ልዩ መታጠብ የሚለው ቆይ ላይሆን ይኸውልህ፣ አተረጋጋ። Cool down, cool down, cool አንዴ አንዴ cool down cool ሁን እስቲ ላይሆን፣ ምክንያቱም እዚህ ቤት ስትመጣ ይኸውልህ 800 ሰው እየተከታተለ ነው ያለው።
አታምታታ እንዴ ወንድሜ።
ቆይ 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 ተረጋጋ ተረጋጋ።
በጣም እየታገስኩ ነው ያለሁት። እየታገስኩ ያለሁት ሰው እንዲማርበት ታች ስለምፈልግ ነው። ልዩ ልዩ መታጠብ ቆይ
ትችላለህ ካልፈለግ
ራሳ የመውጫ ምክንያት እያበዛ ነው ራሳ ያለው። እኔ ዝም ብዬ ነው እየታገስኩ ያለሁት። ልዩ ልዩ መታጠብ የሚለው ምን አንዴ እንደማመጥ እንጂ ሊሆንዬ
እኮ የጠየቅኩህን መልስልኛ።
መታጠብ የሚለውን የብሉይ ኪዳን ላይ ነው ያለው። የብሉይ ኪዳን ስርዓትን የሚያመለክተው መታጠብ የሚለው ብሉይ ኪዳን ላይ ነው ያለው አላልከኝም ቅድም?
አይደለም እያወራሁት ያለሁት። እያወራሁ ያለሁት።
ኧረ ተው ላይሆን የምር በዚህ ደረጃ እንድትወርድ አልፈልግም።
አንተም እኮ ነው የወረድከው እኮ።
መውረድ ኧረ ወደ ታች እንድትወርድ ነው እኮ ያልኩህ እኮ። ወይ አማርኛ እኔ እንድትወርድ እኮ ስልህ እኮ በክብር እንድትወርድ እኮ ማለት አይደለም። ወደ ታች እንድትወርድ ሆነ ታች ሆነ tap tap እንደማንኛ በቃ እሺ በቃ
በውስጤ በማምነው ነገር
በቃ ውረድ ውረድና ታች ሆነ እንትን በል በቃ አንተ አይመጥንህም የቤት። ዕብራውያን ምዕራፍ 9 ቁጥር 10 ላይ ያለው ጥቅስ ላይ ልዩ ልዩ መታጠብ የሚለውን እንግሊዘኛውን ተመልከቱት፣ ግሪከኛውን ተመልከቱት። ጥምቀት ነው የሚለው፣ baptism ነው የሚለው። አንድ ያሳያቸው መልሰው ወደ ጥቅሱን ዕብራውያን ምዕራፍ 9 ቁጥር 10 ላይ አያችሁ፣ ይታያችሁታል። ይህ ለአሁኑ ጊዜ ምሳሌ ነው አለ። የትኛው? እንደነዚህ መባና መስዋዕትን እስከ መታጠብ ዘመን ድረስ የተደረጉ ከምግብና ስለመጠጥ ስለ ልዩ ልዩ መታጠብ የሚሆን የስጋ ስርዓቶች ናቸው አለ። ብሉይ ኪዳን ላይ ምን አለ? መታጠብ አለ አለ። መታጠብ የሚለውን የግሪከኛው ቃል ምን እንደሚለው ተመልከቱ። ወንድ ከሆንክ ምናምንም አይባልም እኮ። ወንድና ሴት የጾታ ልዩነት እንጂ የጀግንነት ምሳሌ አይደለም። የጀግንነትና የሰነፍነት ምሳሌ አይደለም። ለሴት ልጅ ያለህን ክብር ያሳያል። ለሴት ልጅ ያለህን ዝቅተኛ አመለካከት ማለት ነው። ሴት ልጅን ካላከበርክ ዋጋ የለህም ማለት ነው። ወንድ ከሆንክ ሴት ከሆንክ ብሎ የሚል ሰው ራሱ ጀግና ያልሆነ ሰው፣ የሆነ ችግር ያለበት ሰው ነው። እሺ ሴት ልጅ ትከበራለች የትም ቦታ ላይ። እሺ ወደፊት ትምህርት ይሁን ወንድ ከሆንክ ምናምን አይባልም። ባይሆን ጀግና ከሆንክ ፈሪ ከሆንክ እያልክ ብትጠቀም ጥሩ ነው ለወደፊቱ። ገብቶሃል? አጥና። እሺ ምን ይላል እዛ ጋር መልሰው አሰንዬ እንትኑ ላይ ግሪከኛው ላይ መልሰው እንትኑ ላይ ግሪከኛው ላይ መልሰው ተመለስ ወደ ጥቅሱ።
ግሪኩ ላይ ነኝ ኡስታዝ።
ወደ ጥቅሱ ተመለስ ነው ያልኩ። Back አርግ። አዎ እዚህ ጋር ይታያችኋል። ያ ጀማ ባፕቲዝሞስ ነው የሚለው። ባፕቲዝሞስ ማለት ስትጫነው ምን ይመጣል? Strong number ኡ ስትጫነው ተጫነው 909 ይታያችኋል። ያ ጀማ ይታያችኋል። ምን ይላል? ባፕቲዝሞስ ማለት ትርጉሙ ይላል baptism ማለት ነው የሚል የለም? አይታያችሁም? አሳያችሁ በትልቁ baptism የሚለውን baptism አያችሁት? Baptism ማለት ጥምቀት ማለት ነው። አሁን ብሉይ ኪዳን ላይ የነበረው ስርዓት ኦሪት ዘኍልቍ ምዕራፍ 8 ቁጥር 7 ላይ ግቡ። ኦሪት ዘኍልቍ ምዕራፍ 8 ቁጥር አዲስ ስለሆነበት ነው ልጁ አዲስ ስለሆነበት ነው። ይታያችኋል እዚህ ጋር ታነጻቸው ዘንድ እንዲሁ ታደርግላቸዋለህ። ኃጢአት የሚያነጻውን ውሃ እርጫቸው፣ በገላቸውም ላይ ምላጭ ያልፋል፣ ልብሳቸውንም ይጠቡ ይታጠቡም ይላል። አያችሁት? ኃጢአት የሚያነጻ ውሃ። ስለዚህ በዚህ መሰረት ኢየሱስ ተጠምቋል ወይስ አልተጠመቀም ነው። ማርቆስ ወንጌል ምዕራፍ 1 ላይ አዲስ ስለሆነበት ነው። እዛ ምን ይላል መሰለ? ሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ 6 ላይ ነው 6 ላይ ያወጣለት ምዕራፍ 9 ቁጥር 6 ላይ ምዕራፍ 9 ቁጥር 6 ላይ ምን ይላል መሰለ? እዚህ ጋር ስታዳም ከአጋሪዎቹ አንዱ ጥገኝነትን ቢጠይቅ የአላህን ቃል ይሰማ ዘንድ አስጠጋው ይላል። ስለዚህ ቁርአን ያላህ ንግግር ነው፣ ያላህ ቃል ነው። ይኸው ምን ትፈልጋለህ? ወጣ። ይኸው ሱረቱ ተውባ ምዕራፍ 9 ቁጥር 6 ላይ ነገሩ ጋል ብሎ ነው የመጣው የነበረው ወጣ ማለት ነው። እሺ ሌላ በጥምቀት ዙሪያ ላይ መመለስ የሚችል ሰው ካለ ኢየሱስ የተጠመቀበት ምክንያት ምን እንደሆነ የሚነግረን ሰው ካለ ይግባ። ተናዷል። የሆነ ነገር ምን እንደሆነ አላውቅም። ዘትሮዝ ይሰማል?
ቫይዶ።
ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
ሰላም።
ሁሉ ሰላም።
ማሻአላህ። እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። እንዴት ነህ አንተ?
ሰላም ነኝ ያለው። እሺ፣ ጥያቄው ቅድም አዳምጠዋል?
አዎ፣ እያዳመጥኩ ነበረ ውጭ ሆኜ።
ዕብራውያን 9:10 ላይ ያለው ልዩ ልዩ መታጠብ የተባለው ጥምቀት ነው ወይስ አይደለም?
አዎ፣ ልዩ ልዩ መታጠብ የሚለው የመንጻትን ስርዓት ነው።
ጥምቀት ነው ወይስ አይደለም ነው ያልኩህ።
የመንጻትን ስርዓት።
ጥምቀት ነው ወይ? ጥምቀት ነው ወይስ አይደለም?
ያው አዲስ ኪዳን ላይ ስለ ጥምቀት ነው የሚናገረው። በብሉይ ኪዳን ደግሞ
ላይ የነበረው ልዩ ልዩ መታጠብ የተባለው ጥምቀት ነው ወይስ አይደለም? እሱ ነው ጥያቄው።
እኮ ልዩ ልዩ የሚለው plural ነው።
መታጠብ የሚለው ጥምቀት ነው ወይስ አይደለም ነው ጥያቄው። ትሩዝዬ።
መታጠብም ነው ጥምቀትንም ነው።
ጥምቀት ነው ወይስ አይደለም?
ቫይዶ ሁለቱንም ነው አልኩ እኮ።
ሁለቱንም ነው እያልጠየቅኩም። መታጠብ ጥምቀት ነው አይደለም ነው የጠየቅኩ እንጂ ሁለቱንም ነው ወይስ አይደለም አይደለም ያልኩ።
ጥምቀትም ነው።
መታጠብ የሚለው ጥምቀትም ነው አለ። ብሉይ ኪዳን ላይ ጥምቀት አለ ወይስ የለም?
ብሉይ ኪዳን ላይ መታጠብ ስርዓት፣ የመንጻት ስርዓት።
ጥምቀት አለ ወይስ የለም ነው ብሉይ ኪዳን ላይ?
የለም።
ጥምቀት እሺ፣ ዕብራውያን ምዕራፍ 10 ምዕራፍ 9 ቁጥር 10 ላይ ያለው ብሉይ ኪዳን ላይ የነበረው ጥምቀት ጥምቀት እያለ የሚያወራው አለ ወይስ የለም ብሉይ ኪዳን ላይ?
ብሉይ ኪዳን ላይ ባህሩን ከፍሎ ሲያሻግራቸው በደመናና በባህር ተጠመቃችሁ ይላቸዋል።
እሱ ሌላ ነው፣ እሱ ሌላ ነው። የጠየኩት ጥያቄ ልዩ ልዩ የመታጠብ ስርዓት የነበራቸው።
እኮ የመታጠቡ ስርዓት መንጻት ስርዓት ነው አልኩ እኮ።
እኮ አይ የመንጻት ስርዓቱ ሳይሆን የመታጠብ ልዩ ልዩ መንጻት ሌላ ጉዳይ ነው። የመታጠቡ ስርዓት መታጠቡ ጥምቀት ነው አይደለም? ብሉይ ኪዳን ላይ።
አዲስ ኪዳኑ ላይ ውሃ ውስጥ submerge ማድረግና መውጣት ነው።
ስለ አዲስ ኪዳን አልጠየቅኩም። ብሉይ ኪዳን ላይ የነበረው ልዩ ልዩ የነበረው መታጠብ ጥምቀት ነው ወይስ አይደለም?
አይደለም።
Okay፣ አውጣለት ሐሰንዬ፣ ሐሰን አውጣለት። እዚህ ጋር ስለ ምግብ፣ ስለ መጠጥ፣ ስለ ልዩ ልዩ መታጠብ ይላል። መታጠብ የሚል ቃል አለ አይደል?
እኮ እሱን እኮ ነው መንጻት ስርዓት ነው አልኩ።
አልጠየኩም። እሱ መታጠብ የሚለው ብሉይ ኪዳን ላይ ነው ወይስ አዲስ ኪዳን ላይ ነው የጠየኩህ? መታጠብ የሚለው ቃል
ሁለቱም ላይ ነው፣ ግን ብሉይ ኪዳኑ ላይ የመንጻት
ብሉይ ኪዳን ላይ አለ ወይስ የለም? መታጠብ የሚለው ብሉይ አይ ጥቅሱ የተነገረው ብሉይ ኪዳን ላይ ላለው ነው ወይስ አዲስ ኪዳን ላይ ላለው ነው? ልዩ መታጠብ የሚለው ቃል
ይሄ ለብሉይ ኪዳኑ ነው።
በቃ ጥሩ። መታጠብ የሚለው ቃል አሁን ግሪኩን አውጣለት። የለም ብለሃል፣ ጥምቀት የለም ብለሃል። ይኸው ባፕቲዝሞስ ይለዋል።
Okay፣ Strong Concordance ምን ይላል?
አውጣለት Strong number ኡን። ባፕቲዝሞ ባፕቲዝሞስ ማለት ምን ማለት ነው ይላል? ምን ማለት ነው ይላል?
Washing።
ሌላስ?
Baptism።
አዎ። ስለዚህ ባፕቲዝሞስ ማለት ምን ማለት ትርጉሙ? Baptism የሚለው እንግሊዝኛ ቃል ምን ማለት ነው ትርጉሙ? Baptism
ወደ አማርኛ
ነው። Baptism የሚለው ቃል ምን ማለት ነው? የእንግሊዝኛው ቃል።
ጥምቀት።
Okay፣ ጥሩ። ስለዚህ ዕብራውያን 9:10 ላይ
Washing የሚለውስ ምን ማለት ነው በአማርኛ?
Washing ማለት መታጠብ ማለት ነው። ግን baptism ማለት ምን ማለት ነው?
ጥምቀት።
Baptism የሚለው ቃል ከየት ነው የመጣው? የእንግሊዝኛው ቃል?
ከግሪኩ።
ከግሪኩ ባፕቲዝሞስ ማለት ምን ማለት ነው ትርጉሙ?
ጥምቀት።
ስለዚህ ጥምቀት በብሉይ ኪዳን አለ ወይስ የለም?
እኮ በ washing በሚለው ስርዓት ነው ያለው በብሉይ ኪዳን።
እኮ ባፕቲዝሞስ የሚል ነገር አለ ወይስ የለም? ጥምቀት የሚል አለ ወይስ የለም ብሉይ ኪዳን ላይ?
ስርዓቱ ይለያያል እንጂ አልኩ እኮ።
ስለ ስርዓቱ አለ ወይስ የለም?
መንጻቱ አለ።
የውሃ ጥምቀት አለ።
አለ። ግን አዲስ ኪዳን ላይ ያለው ስርዓቱ ይለያያል ነው።
ጥምቀት አለ ወይስ የለም? ስለ ስርዓቱ አልጠየቅኩም። ጥምቀት አለ ወይስ የለም?
አለ።
ስለዚህ ጥምቀት የለም አትበላ፣ ቅድም የለም ብለሃል።
No፣ የአዲስ ኪዳኑ ላይ ያለው ጥምቀት submerge ነው የሚያደርገው ውሃ ላይ።
ጥምቀት አልጠየቅኩም። የጠየቅኩ ጥያቄ ብሉይ ኪዳን ላይ ጥምቀት አለ ወይስ የለም ነው ያልኩ የጠየቅኩ የነበረው። አለ ወይስ የለም ስል የለም አልከኝ። አሁን አለ ወይስ የለም?
Hot ሆኗል። ብዙ ሰው አስተናግዳል መሰለኝ።
No፣ hot ሆኗል ሳይሆን normal አንተ እንትን ነው የምታደርገው። ጥያቄው ስትጠየቅ ሌላ ቦታ ላይ ነው የምትሄደው። ያልጠየቅኩህን ነው ያልበላኝን ነው እያከክ ያለው። ስለዚህ ዘትሩዝ ምንድነው የምታደርገው መሰለ? ብሉይ ኪዳን ላይ ጥምቀት አለ ወይስ የለም?
ደግመህ እየጠየከኝ ነው?
አዎ፣ ምክንያቱም አንተ ስርዓቱ ይለያያል ምናምን ትለኝ አልጠየቅኩም።
አለ
አለ። ቅድም የለም ብለሃል።
አዲስ ኪዳን ላይ ያለው ጥምቀት አይደለም ያለው እዛ ላይ።
እኔ አዲስ ኪዳን ላይ ያለው ጥምቀት አላልኩም።
Okay, አለ።
አለ ወይስ የለም? አሁንም አንተ miss እያደረክ ያለው።
አለ አለ።
ቅድም የለም ብለሃል።
በባህር ላይና በደመና ይላል አልኩህ እኮ።
የለም ብለሃል ወይስ
አለ ይላል አልኩህ እኮ። ስርዓቱ ይለያያል አልኩህ።
ስለ ስርዓቱ አልጠየቅኩም። ቅድም ጥምቀት የለም ብለሃል ወይስ አላልክም?
ጥምቀት በአዲስ ኪዳን ላይ ያለው የለም ብያለሁ።
እንግዲህ እንደዛ አይደለም ያልከው። ጥምቀት አለ ወይስ የለም ስልህ የለም ነው ያልከው። የለም ብለሃል ወይስ አላልክም? ቅድም ጥምቀት አለ ወይስ የለም ስልህ
አለ አልኩኝ እንጂ።
እሺ፣ ምን አይነት ጥምቀት ነው ያለው? ብሉይ ኪዳን ላይ ያለው ጥምቀት ንገረኝ።
በባህርና በደመና ተጠመቃችሁ ይላቸዋል አልኩ።
አይደለም፣ እሱ ስለሱ አይደለም ያወራው። ዕብራውያን ምዕራፍ 9 ቁጥር 10 ላይ ያለው ልዩ ልዩ መታጠብ የሚለው በባህርና በደመና የተጠመቁትን ነው።
እሱም አንድ።
አይደለም። ማስረጃ
ካህናቶቹ የሚታጠቡት የመንጻት ስርዓት ሁለት።
አምጣ አምጣ አምጣ። የብሉይ ኪዳን በባህርና በደመና የተጠመቁትን ጥምቀት ስለመሆኑ ከብሉይ ኪዳን ማስረጃ አምጣ። ዕብራውያን 9:10 ላይ እያወራ ያለው ጳውሎስ ስለ በደመናውና በባህሩ ስለመጠመቃቸው የሚያሳየው መሆኑን ማስረጃ አምጣ እስቲ።
ጳውሎስ ያለህ በቂ አይደለም
እኮ። ጳውሎስ ያለውን ስርዓቱን ብሉይ ኪዳን ላይ አለልህ። ኦሪት ዘኍልቍ ምዕራፍ 8 ቁጥር 7 ላይ አለ።
መስዋዕት ካህኑ መስዋዕት ካቀረበ በኋላ የሚታጠበው
አይደለም።
መንጻት ስርዓት እሱስ ልዩ ልዩ አይደለም?
እሱ አይደለም፣ እሱን አይደለም እያረው ያለው። ዘኍልቍ ምዕራፍ 8 ቁጥር 7 ላይ አንብበው ምን ይላል?
ዘኍልቍ ምዕራፍ 7
ምዕራፍ 8 ቁጥር 7 ላይ ያው አውጥቶልሃል፣ አንብበው። አማርኛም ነው እያስተማርናቸው ያለው እንትን ነው። አማርኛም
እኔ ደግሞ እኮ አንብበው ስትለኝ split screen አድርጌ
ይኸው አለልህ እኮ አይን የሚያይ ከሆነ ይኸው እዚህ ጋር አለልህ እኮ ተከፍቷል። አይ ዘትሩዝ።
እሺ
እሺ፣ ምን ይላል? ይኸው አውጥቶልሃል።
ታነጻቸው ዘንድ እንዲህ ታደርግላቸዋለህ፣ ኃጢአትን የሚያነጻውን ውሃ እርጫቸው።
ምንድን ነው ኃጢአትን የሚያነጻው ውሃ?
ኃጢአት ለማንጻት ይሄ ጥጃዋን ካቃጠሉ በኋላ በውሃ አድርጎ ሙሴ
ጥያቄ ኃጢአትን የሚያነጻው ውሃ ይላል፣ እርጫቸው ይላል። ውሃ ኃጢአትን ያነጻል ወይስ አያነጻም?
አይ ውሃው እኮ አይደለም ኃጢአትን የሚያነጻው።
ኃጢአት የሚያነጻው ውሃ ይላል። ውሃው አይደለም ትለኛለህ አንተ። ማንን ልስማ? አንተን ልስማ ወይስ ዘኍልቍ ላይ ያህዌ ለሙሴ የነገረውን ልስማ? ኃጢአትን የሚያነጻ ውሃ እያለ ውሃው ኃጢአት አያነጻም ትላለህ። ውሃው ኃጢአት ያነጻል ወይስ አያነጻም? በዚህ ጥቅስ መሰረት
በእሳት የተቃጠለውን ጥጃ የቀይ ጊደር አመድ በውሃ ተደርጎ እሱ የሚረጨው።
8:7 ላይ ነኝ ያለሁት። ኃጢአት የሚያነጻን ውሃ እርጫቸው ይላል።
ስለሱ ስርዓት ነው የሚነግራቸው
እኮ። ኃጢአት ውሃ ኃጢአትን ያነጻል ወይስ አያነጻም? በዚህ መሰረት፣ በዚህ ጥቅሱ መሰረት
ውሃው አይደለም ስርዓቱ ነው።
ይሄው ኃጢአትን የሚያነጻ ውሃ ይላል፣ ስርዓቱ አይልም። ዘኍልቍ 8:7 ላይ አውጣ፣ በኃይለ ቃል አውጣና አሳየኝ። ይኸው አውጣና አሳየኝ። 8:7 ላይ አውጣና አሳየኝ። ስርዓቱ እንጂ ውሃው አይደለም የሚለው ኬት አመጣኸው? አለ ዘትሩዝ
አለው
እኮ ነገረኛ አንተ። ስርዓቱ እንጂ ኃጢአት ውሃ ያነጻም የምትለው የት አለ? ይኸው ኃጢአትን የሚያነጻ ውሃ እርጫቸው። ምንን የሚያነጻ?
ኃጢአትን የሚያነጻውን።
ኃጢአትን የሚያነጻ ምን?
ውሃ።
ስለዚህ ውሃ ኃጢአት ያነጻል ወይስ አያነጻም? በዘኍልቍ 8:7
የሚዘጋጀው ከምንድን ነው ነው? አሁን እስቲ ወደ ላይ ከፍ በልና አንብበው።
ምንም ይዘጋጅ። አሁን ስለ ውሃው አይደለም። ውሃው ከምን ይዘጋጃል አለ? Two hydrogen one oxygen ነው ውሃ። ስለ ውሃ መዘጋጀት እኮ ነው ውሃ የሚባለው ነገር። የዚህ ጋር ዘኍልቍ 8:7 ላይ ባለው ጥቅስ መሰረት ኃጢአትን ያነጻል ወይስ አያነጻም ውሃ?
Okay፣ ስርዓቱ ያነጻል።
ኃጢአት ውሃው ያነጻል ወይስ አያነጻም? ስለ ስርዓቱ አልጠየኩም። ውሃው ኃጢአትን ያነጻል ወይስ አያነጻም?
እግዚአብሔር የተናገረው ቃል ነው የሚያነጻቸው እንጂ ውሃው አይደለም የሚያነጻቸው።
ይኸው ኃጢአትን የሚያነጻ ውሃ ይላል። ሽምጥጥ ሽምጥጥ አደረገው።
ሽምጥጥ እኮ አይደለም።
ይኸው ኃጢአትን የሚያነጻ ውሃ ይላል።
ስርዓቱ በአጠቃላይ ከሌዋውያን ላይ ጀምሮ የሚናገረው ነገር ነው።
8:7 ላይ አውጣና ስርዓቱ እንጂ ውሃው ኃጢአትን አያነጻም የሚል አውጣና አሳየኝ። በኃይለ ቃል 8:7 ላይ።
ዋሂዶ እኔ አንዳንዴ ግራ ታጋባኛለህ።
Personally አታካትት፣ personally አታካትት። ዝም ኦሪት ዘኍልቍ 8:7 ላይ ሳትወጣ ተናገር። ኃጢአትን የሚያነጻ ውሃ እርጫቸው እያለ አይ ኃጢአትን የሚያነጻ ውሃው ሳይሆን ስርዓቱ ነው ትላለህ።
ያ ውሃ እንዴት እንደሚዘጋጅ ደግሞ ሌላ ቦታ ይናገራል። ጥቅስ ላውጣና ልስጥህ።
እኔ ምን ያደርግልኛል ውሃው ከምን ይዘጋጃል የሚለውን።
Okay፣ ታዲያ ካልሆነ ታዲያ እንዴት ነው የምንግባባው?
ውሃው ያነጻል ወይስ አያነጻም ነው ጥያቄው። ከምን ይዘጋጃል አለ። Two hydrogen one oxygen ነው ውሃ። ውሃው ከፈለክ ከባህርም ይዘጋጅ፣ ከወንዝም ይዘጋጅ፣ ከደመና ላይ ተቀርቶ ይዘጋጅ፣ በብርጭቆም እንትን ይበለው።
የተቃጠለው ቀዩ ጊደር አመዱ በውሃ አድርጎ በሂሶጵ ይረጫቸዋል።
8:7 ላይ ነኝ ያለው ኃጢአት የሚያነጻ ውሃ እርጫቸው ነው የሚለው። ውሃ ኃጢአት ያነጻል ወይስ አያነጻም? ከምን ይዘጋጃል አይደለም ውሃ ጥያቄው።
Okay፣ በዚህ አውድ ብቻ ከሆነ የምትለው ያለው አሁን በአንተ argument አዎ ያነጻልሽ።
ስለዚህ ዕብራውያን ምዕራፍ 9 ቁጥር 10 ላይ ባለው ጥቅስ መሰረት ጳውሎስ ልዩ ልዩ መታጠብ የሚለው ጥምቀት ያለው ዘኍልቍ 8:7 ላይ ያለውን ነው ወይስ አይደለም?
ማስረጃ የለውም። ዘኍልቍ ላይ ነው አይልም።
አይ ዘኍልቍ ላይ ያለውን ኃጢአት የሚያነጻውን ውሃ ይላል፣ እርጫቸው ይላል።
አንተ ነህ የምትል ያለው ይሄ ዕብራውያን ላይ ነው የሚለው ያለው።
Greek Septuagint ላይ ላውጣልህ እርጫቸው የሚለውን baptism ነው፣ በግስ መደብ ደረጃ ያስቀምጠዋል። ላውጣልህ እንዳታደክመኝ።
አይ ይለፈኝና ማለት ነው።
ይለፍህና ወደ point ኣችን እንመጣ። እሺ
አዎ ወደ point
ወደ 8:7 ላይ ታነጻቸው ዘንድ ታደርግላቸው ዘንድ ኃጢአት የሚያነጻን ውሃ እርጫቸው ይላል። Okay ጥሩ። አሁን ይሄን ያዝና ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ያውጣለት። ዮሐንስ የሚያጠምቀው የምን ጥምቀት ነበር ሲያጠምቅ የነበረው?
የኃጢአት ስርየትን።
ለኃጢአት ስርየት የንስሐ ጥምቀት ነበር ሲያጠምቅ የነበረው።
አዎ።
ኢየሱስ ማርቆስ 1:9 ላይ በዮርዳኖስ ወንዝ መጥቶ ተጠምቋል አይደል? አጥማቂው ማን ያጠመቀው?
ዮሐንስ።
ለምንድን ነው ኢየሱስ የተጠመቀው?
ጽድቅን ሊፈጽም።
የተጠመቀበት ምክንያት ነው የጠየቅኩ።
ጽድቅን ሊፈጽም ዮሐንስ እኮ ከልክሎታል።
ዮሐንስ የከለከለው እኔ በአንተ እጅ መጠመቅ እንጂ የሚገባኝ እኔ ማጥመቅ አይገባኝም ስላለው ነው። ጽድቅን እፈጽም ዘንድ የሚገባኝ አለው። የተጠመቀበት ምክንያት ነው የጠየቅኩ። ጽድቅን እንፈጽም ዘንድ ይገባናልና።
አዎ
ይገባናልና እነማን ናቸው ይገባናል ያለው? ማንን ወክሎ ነው ኢየሱስ ይገባናል ያለው?
አሮን ነው ማንን እንደወከለ ተጠመቀ ነው የሚለው። ስለዚህ
ስለመፈጸም ነው። የተጠመቀበትን ምክንያት አልነገረንም። ማቴዎስ 17:15 ላይ እየተናገረ ያለው የተጠመቀበትን ምክንያት ሳይሆን ስለ ትህትና ነው። ለትህትናው ለተጠየቀው ጥያቄ መልስ ነው የሰጠው። እኔ የጠየቅኩ ጥያቄ ኢየሱስ ለምንድን ነው የተጠመቀው? ለኃጢአት ስርየት የንስሐ ጥምቀት ለምንድን ነው የተጠመቀው ኢየሱስ?
ኢየሱስ አገልግሎቱን ለመጀመር ነው።
ማስረጃ ስጠኝ። ኢየሱስ ዮሐንስ ያጠምቅ የነበረው የንስሐ ጥምቀት ለኃጢአት ስርየት ነው። ኢየሱስ በዮርዳኖስ ወንዝ በዮሐንስ እጅ የተጠመቀበት ምክንያት ዮሐንስ የሚያጠምቀው ጥምቀት ከተጠመቀ የንስሐ ጥምቀት ለኃጢአት ስርየት ነው የተጠመቀው። ከዚህ ውጪ የተጠመቀው ጥምቀት አለ? ከዚህ ምክንያት ውጪ?
አይ ኢየሱስ ከዛ በኋላ ወደ አገልግሎት ነው የገባው። ኃጢአት ግን አልሰራም። ኃጢአት የለበትም።
አልሰራም አይደለም የጠየኩ። ኢየሱስ የተጠመቀው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ነው ወይስ አይደለም ነው ጥያቄው።
እንደዛ ተብሎ አልተጻፈም።
አልተጻፈም። ውሃው ምንድን ነው ጥምቀቱ? ውሃው ምን የሚያደርግ ነው ይላል ዘኍልቍ ላይ። ምን የሚያደርግ ነው ይላል ዘኍልቍ ላይ 8:7 ላይ ኃጢአት የሚያነጻ ምንድን ነው ይላል?
ውሃ።
ስለዚህ ውሃው ኃጢአት የሚያነጻ ከሆነ ኢየሱስ ክርስቶስ በውሃ የተጠመቀበት ምክንያት ምንድን ነው?
ጽድቅን ለመፈጸም።
አይ ጽድቅን ለመፈጸም እንትን አትበል። ቅድም ነግሬሃለሁ መልሱን። ዮሐንስ በእኔ እጅ መጠመቅ ያለበትን ምክንያት መታዘዝ እንዳለበት ያንን ነገር መታዘዝ እንዳለበት ለመመለስ እንጂ የተጠመቀበትን ምክንያት ለመናገር አይደለም። ማቴዎስ 3:15 ላይ የተጠቀሰው።
በምን መልኩ ነው አንተ የተረዳኸው?
ነገርኩህ እኮ ስንቴ ልንገርህ? ለሶስተኛ ጊዜ ልንገርህ?
አሁን ሁለቴ ነገርኩ፣ ለሶስተኛ ጊዜ ልንገርህ። ዮሐንስ መጥቶ በእኔ እጅ መጠመቅ የለብህም ሲለው እሱ ምን አለ? ጽድቅን እንፈጽም ዘንድ ይገባናልና አለ። Plural ነው የሚጠቀመው። ጽድቅን መፈጸም ይገባናል ማለት መታዘዝ ይገባናል ነው። ታዛዥ ነኝ ለማለት ፈልጎ እንጂ የተጠመቀበት ምክንያት ምን እንደሆነ አልተናገረም። ማቴዎስ 3:15 ላይ እኔ ጠየኩ ጥያቄ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ ያጠምቀው የነበረው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ከነበረ፣ ማቴዎስ ወንጌል ምዕራፍ 1 ቁጥር 9 ላይ ደግሞ ኢየሱስ በዮርዳኖስ ወንዝ መጥቶ በውሃው በዮሐንስ እጅ የተጠመቀው ጥምቀት የንስሐ ጥምቀት ለኃጢአት ስርየት ከነበረ ኢየሱስ የተጠመቀው ለምንድን ነው ነው ጥያቄ የጠየኩ። አልመለስክልኝም።
ኢየሱስ ራሱ እኮ መለሰ፣ ጽድቅን እንፈጽም ዘንድ ይገባናል አለ።
ጽድቅን እንፈጽም ዘንድ ምን ገባናል ያለው እሱ ስለመታዘዝ ነው የሚያወራው። ዮሐንስ መጠመቅ የለብህም ማጥመቅ የለብኝም ላለበት መልስ የሰጠበት እንጂ ለምን እንደተጠመቀ ምክንያቱን የሰጠበት አይደለም። ማቴዎስ 3:15 ላይ ማየት ትችላለህ። አታገኝም እንደዛ አውዱ ላይ። እኔ ጠየኩ ጥያቄ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ባለውና ማርቆስ 1:9 ላይ ባለው ጥቅስ መሰረት ኢየሱስ የንስሐ ጥምቀት ለኃጢአት ስርየት በሚያጠምቀው በዮሐንስ እጅ የውሃ ጥምቀትን የተጠመቀበትን ምክንያት ንገረኝ ነው ያልኩ።
ካልተጻፈ ከየት አምጥቼ ምክንያት እነግርሃለሁ?
የለህም። መጽሐፉ ግን የሚለው ለኃጢአት ስርየት የንስሐ ጥምቀት ለኃጢአት ስርየት ነው። ከዚህ ውጪ ካለ ንገረኝ።
ለኃጢአተኛው
ለኃጢአተኛ ምናምን አይልም። የንስሐ ጥምቀት የኃጢአት ስርየት ይላል።
ዮሐንስ እኮ የመጣው የጌታን መንገድ ሊጠርግ እኮ ነው።
እሱ ሌላ አርዕስት ነው።
በቃ በማጥመቅና መንግስተ ሰማይ ቀርባለች አለ። በቃ መንግስተ ሰማይ ቀርባለች እንደመጣ ደግሞ
ንስሐ ነው። የንስሐ ጥምቀት ለኃጢአት ስርየት ነው ሲያጠምቅ የነበረው። ኢየሱስ ደግሞ ያን
እኮ የጌታን መንገድ ለማዘጋጀት ነው።
ውሃው ለምን ላዩ ላይ ያረፈበት? ውሃው በውሃ ለምን ተጠመቀ? ውሃ ውስጥ ለምንድን ነው ጥልቅ ብሎ የገባው?
ከዛ ምን ተፈጠረ?
ለምንድን ነው ጥልቅ ብሎ የገባው? ውሃ ውስጥ ለምን ገባ ነው ጥያቄ ያልኩህ።
ጽድቅን ሊፈጽም አልኩኝ እኮ።
ኧረ በል አንተ፣ ጽድቅን ለመፈጸምማ መጀመሪያ የነበረው ነው። መጀመሪያ ያለበት ነው ራሱ። አሁን ድጋሚ ዝም ብለህ መጽሐፉ ላይ የለም ትላለህ፣ አንዴ እንትን ትላለህ። በልግራ
አይደለም፣ እዛ ላይ ኦሪቱ ላይ የሚረጭ ነው። ኢየሱስ ውሃ አልተረጨም፣ ውሃ ውስጥ ነው submerge ያደረገው። ከውሃ ከወጣ በኋላ መንፈስ ቅዱስ በርግብ አምሳል ወረደበት።
ጥምቀት
እግዚአብሔር አባት ደግሞ የምወደው ልጄ በእርሱ ደስ የሚለኝ እርሱን ስሙት አለ።
ጥምቀት በስንት አይነት መልኩ ይከናወናል በ church history ውስጥ?
በስራ ሲሄድ ከመጀመሪያ ጀምሮ።
ነው። በምን አይነት መልኩ ይከናወናል? በመርጨት ነው? በማጥለቅ ነው ወይስ በመንከር ነው?
በመንከር፣ submerge በማድረግ።
በመንከር ነው ወይስ በማጥለቅ?
Submerge በማድረግ።
ኢየሱስ በመጥለቅ ነው ወይስ በመነከር ነው የተጠመቀው?
I don't know። እኔ መጥለቅና መነከር እንግዲህ ልዩነት
ይለያያል። Baptism የሚባለው አይደለ? Baptism የሚባለው ሶስት አይነት አለ አይደል? ቤተክርስቲያን የምትጨቃጨቅበት በመርጨት የሚያደርጉ አሉ፣ ኦርቶዶክስና ካቶሊክ። ከዛ ደግሞ
እኔ እኮ እነሱ ነው እያለ አይደለም የመጣሁት።
አጠቃላይ ነው የምነግርህ፣ ስለ ጥምቀት ያለውን ነገር ነው የምነግርህ። ምክንያቱም ጥምቀት የሚለው baptism የሚለው ቃል ለምንድን ነው አገልግሎት የሚለው? ለመርጨት ነው ወይስ ለመንከር ነው ወይስ ደግሞ ለማጥለቅ ነው የሚጠቀመው?
ያው የመንጻት ስርዓት ነው በአጠቃላይ።
እኮ የትኛውን ነው ጥምቀት የሚያሰኘው? ጥምቀት
እነሱ ምን እንደሚሉ አላውቅም እኔ።
ጥምቀት የሚለው የግዕዝ ቃል ምንድን ነው ትርጉሙ? ጥምቀት ጠመቀ ሲባል ነከረ ነው አይደል? ነከረ ነው አይደል?
I don't know።
ነከረ ማለት ነው አይደል? ነከረ ማለት ነው፣ መንክር ማለት ነው አይደል? ትርጉሙ ጥምቀት መንክር ማለት አይደል? የግዕዝ ቃል እኮ ነው ጥምቀት የሚለው ቃል፣ አማርኛ አይደለም። ጥምቀት የሚለው ቃል ጠመቀ ወይም ነከረ ነው።
ያው እነሱ ውሃም ረጭተው ጠመቀ ነው የሚሉት፣ ጥምቀት ነው።
አዎ፣ እንደዛ ነው የሚባል። ለዛ ነው የምነግርህ ማለት ነው። ስለዚህ መነከርም መረጨትም መጥለቅም ጥምቀት ነው የሚባለው። ጠጅ ተጠመቀ ይባል የለ?
አዎ፣ ተጣለ ነው።
ተጠመቀ፣ ጠጅ ተጠምቋል ይባላል አይደል?
አይ፣ ጠጅ ተጣለ ነው የሚባለው።
ተጣለ ለሚለው ለማምጣት ማለት ነው። ተጣለ ለሚለው ተጠምቋል። ጠጅ ጠማቂ ነው ይባላል። እከሌ ምን ማለት ነው ጠማቂ?
ያው brewer ይሆናል፣ አልኮል አምራች።
አይደለም። ራሱ አልኮል በዛን ሰዓት የሚለው ነገር concept አልኮል ማለት እኮ ጣረሞት ማለት ነው። እንግሊዝኛ ቃል ነው። ከግሪክ
አልኮል አረብኛ መሰለኝ።
ከአረብኛ ነው የመጣው። ጣረሞት አልኮል ማለት ጣረሞት ማለት ነው ትርጉሙ። ጣረሞት ያሉት ሙስሊሞች ናቸው ሲደፋ ማለት ነው ከተማ ውስጥ ማለት ነው። ኸምር የሚባል ነገር ሐራም ነው ሲባሉ ከዚህ በኋላ አያስፈልግም ብለው ሲደፉት ጣረሞት አሉት። ጣረሞት በአረብኛ አልኮል ነው። አልኮል ብለው አሉት ይላል። ስለዚህ አልኮል ተባለ፣ እንግሊዝኛ ላይ ገባ ማለት ነው። እንግሊዝኛ ላይ ደግሞ አልኮል ብለው የሚጠቀሙበት ለቮድካ፣ ለዊስኪ፣ ለሌሎች ሌሎች ነገሮች ናቸው የሚጠቀሙበት። አሁን ወደ point ኣችን ስንመጣ
ጀነት ያለው ወንዝ
ሌላ ቦታ አትሂድ እንጂ የጨነቀው
ራስህ አስተምረህ እንጂ
የጨነቀው ይኸውልህ፣ እኔ ጋር እንዲህ አይነት ጨዋታ እኮ አይሰራም እኮ። የምትወያየው ሰው በስነ ልቦና ከአንተ የሚያንስ ሰው አይደለም። ከአንተ ጋር ወይ በኩል ቢሆን ወይ ይበልጥ ነው። ስለዚህ ጨዋታውን እናውቀዋለን መድረኩ ላይ ማለት ነው። አንድ ነጥብ ሲያዝ እስከ መጨረሻው ድረስ ነው የምናወራው እንጂ ወደዛ ሹልክ ስትል አብሮ ሹልክ አባሮች ጨዋታ አልጫወትም እኔ ጋር። ስለዚህ ዋና ነጥባችን ምንድነው? ጥምቀት ላይ ነው። አሁንም ኢየሱስ ለምን እንደተጠመቀ ማስረጃ አላመጣ።
ማስረጃው እኮ ኢየሱስ ራሱ ተናገረ። ለአንተ በቂ
እንደ በቀቀን አትደጋግመው። ማቴዎስ ምዕራፍ 3 ቁጥር 15 ላይ ኢየሱስ ጽድቅን መፈጸም ይገባናል ብሎ ያለው በእኔ እጅ መጠመቅ የለብህም ብሎ ትትና ላሳየው ነገር ምላሽ እንጂ መጠመቁ ምክንያት ምን እንደሆነ ለተናገረበት አይደለም። ስለ ጥምቀት ምክንያት አልተነገረም እዛ ጋር። የጥምቀት ምክንያት ምንድነው ካልከኝ ማርቆስ ወንጌል ምዕራፍ 1 ቁጥር 4 ላይ ዮሐንስ ያጠምቅ የነበረው የንስሐ ጥምቀት ለኃጢአት ስርየት ነው ብሎ ነግሮናል። ማቴዎስ 1 ማርቆስ 1:9 ላይ ደግሞ ኢየሱስ በዮርዳኖስ እጅ በዮሐንስ እጅ በዮርዳኖስ ተጠመቀ ይላል። የጠመቀው ጥምቀት ኢየሱስ የጠመቀው ጥምቀት የንስሐ ጥምቀት ነው፣ ለኃጢአት ስርየት። የዮሐንስ ጥምቀት ነው ራሱ። የዮሐንስ ጥምቀት ደግሞ ለኃጢአት ስርየት ነው። ዘኍልቍ 8:7 ላይ ደግሞ ኃጢአትን የሚያነጻ ውሃ ነው የሚለው። ኃጢአት የሚያነጻውን ውሃ ደግሞ ዕብራውያን ምዕራፍ 9 ቁጥር 10 ላይ ምን ብሎታል? ጥምቀት ብሎታል፣ baptism ብሎታል፣ ባፕቲዝሞስ ብሎታል ግሪከኛው። ስለዚህ ከዚህ አንጻር ይሄ ነው ጥያቄው የነበረው ማለት ነው። እናመሰግናለን ለነበረን ቆይታ። I think
ኧረ ጥያቄ ያለኝ ሌላ ጥያቄ።
እሺ ጠይቅና ሉጣ። እኔም መውጣቴ መውጫ ሰዓት ነው። እሺ ቀጥል፣ ጠይቅ።
ሁለት ጥያቄ ነው ያለኝ። አንደኛው ሙሐመድ የሚለው ስም በመጽሐፍ ቅዱስ ላይ አለ ብለው ይናገራሉ ማለት ነው።
ምን ላይ?
ሙሐመድ መጽሐፍ ቅዱስ ላይ አለ።
ሙሐመድ የሚለው ስም
አህመድ። አዎ።
አህመድ ወይስ መሐመድ?
ያው አህመድ ሙሐመድ አይደለም?
አህመድ ነው ወይስ ያሉ ነው እኮ ሰለሞን
ያሉት ምንድነው? ሙሐመድ ማለት አህመድ ማለት ነው። አህመድ ደግሞ መጽሐፍ ቅዱስ ላይ አለ ብሎ መኃልየ መኃልይ ላይ ይመጣሉ።
መኃልየ መኃልይ ሰለሞን ላይ ሙሐመድ የሚለው ስም አለ ብዬ አላምንም እኔ በግል ብቻ ሳይሆን normally ሙሐመዲም የሚለው ሙሐመድ ሳይሆን ሙሐመዲም ነው የሚለው። ሙሐመዲም ማለት የተዋበ ማለት ነው። ራሱ የሰለሞን አፍ ነው። ስለ ሰለሞን አፍ ነው የሚያወራው። መኃልየ መኃልይ ዘሰለሞን ምዕራፍ 5 ቁጥር 16 ላይ ሱናማጢት ልጃገረድ የሰለሞን አፍ ሙሐመዲም ብለዋለች። ሙሐመዲም ማለት ያማሩ ማለት ነው ሲተረጎም።
ስለዚህ ዶክተር ዛኪር ናይክ ስህተት ነው ማለት ነው እንደዛ ማለት
ሊሆንም ይችላል። ሰዎች ናቸው ሊሳሳቱ ይችላሉ። ምን አዲስ ነገር አይደለም። አዎ።
Okay። አዲስ ኪዳን ላይስ መሐመድ ተጠቅሷል?
አህመድ የሚል አዎ፣ ኢየሱስ ተናግሮት የነበረና አራት ወንጌል ላይ ያልተዘገቡ ነገሮች አሉ። ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ
አራት ወንጌሎች ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ላይ አለ።
አህመድ የሚል የለም። አዎ ኢየሱስ ተናግሮ እኮ አራት ወንጌል ላይ ያልሰፈሩ ብዙ ነገሮች አሉ አይደል? በእናንተ ትምህርት ኢየሱስ ተናግሮ አራት ወንጌል ላይ ያልሰፈሩ ነገሮች አሉ አይደለ? እንደዛ ነው አይደል? የእናንተ ትምህርት እንደዛ እኮ ነው። አራት ወንጌል ላይ የግድ መስፈር ያለበት አይመስለኝም።
ኡስታዝ አቡ ሃይደር ግን አጽናኙ ይመጣል እሱ
እሱን እነግርሃለሁ፣ ስለ አጽናኙም እነግርሃለሁ። አሁን የተለያየ ቦታ ላይ አትዝለል።
Okay፣ አጽናኙ መሐመድ ነው።
አዎ እነግርሃለሁ። ፓራክሊቶስ የሚለው ነገር እሱ ነው። አሁን እሱ አይደለም ጥያቄው። አሁን መጀመሪያ ተረጋጋ እንጂ እንዴ፣ የጠየቀኝ ጥያቄ ልመልስ እንጂ ጥያቄ ጠይቀኝ።
No, no, no፣ እኔ ነኝ እኮ የምጠይቀው ያለው።
ኢየሱስ ተናግሮ አህመድ ብሎ ተናግሮ አራት ወንጌል ላይ አለመኖሩ ወንጌል ላይ እንዳልነበረ ማስረጃ ሊሆን አይችልም። ለምሳሌ ሐዋርያት ሥራ 20:35 ላይ አውጣለት አንዴ ሐሰን። ሐዋርያት ሥራ ምዕራፍ 20 ቁጥር 35። ቁጥር 35 ላይ እንዲህ ይላል፣ እንዲህ እየደከማችሁ ድሆች ልትረዱ እርሱ ራሱ ከሚቀበል ይልቅ ብፁዕ ነው እንዳለ የጌታችን ክርስቶስ ቃል ልታስቡ ይገባቸዋል ይላል። እዚህ ጋር ከሚቀበል ይልቅ የሚሰጥ ብፁዕ ነው ያለው ማን ነው የሚለው ጳውሎስ?
የሚሰጥ።
ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ የተናገረው ማን ነው ያለው ጳውሎስ? የማን ቃል ነው አለ?
የጌታ ቃል።
Okay፣ ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሎ ኢየሱስ የተናገረበትን ከአራት ወንጌል ያሳየኝ። አራት ወንጌል ላይ የለም። ምን ይባላል መሰለ? ምን ይባላል መሰለ? በእንትን አግራፎን ይባላል። አግራፎን ታውቃለህ? ዘትሩስ አግራፎን ማለት ኢየሱስ ተናግሮ ነገር ግን አራት ወንጌል ላይ ያልሰፈሩ የኢየሱስ ክርስቶስ ንግግሮች ተብሎ የሚታመን ልጨምርልህ።
አላውቅም።
አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ ግባ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ ምዕራፍ 1 ቁጥር 5፣ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ ዮሐንስ ሲናገር ምን አለ? ከእርሱ የሰማናት አለ። ከማን ነው ከእርሱ የሚለው?
ከጌታ።
አዎ፣ ከእርሱ የሰማናት ለእናንተም የምናወራላት መልእክት አለ። ሪሳላ መልእክት አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትል ናት አለ። አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትለው ከማን የሰማነው አለ ዮሐንስ?
ከጌታ።
ስለዚህ የት ቦታ ነው ኢየሱስ አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ብሎ ያስተማረው? አራት ወንጌል ላይ።
የግድ ወንጌል ላይ መሆን አለበት።
ስለዚህ አየህ ኢየሱስ ተናግሮ ግን አራት ወንጌል ላይ አልሰፈርም። አየህ ከእርሱ የሰማነው አለ።
አይ ጥያቄው ግዴታ ወንጌል ላይ ነው መሆን ያለበት። እግዚአብሔር
ከእርሱ የሰማነው እኮ የሚለው ከማን ነው? ከኢየሱስ አይደለም? እርሱ የሚለው ማን ነው?
ከጌታ። ኢየሱስ እኮ አምላክ ነው።
No፣ አይ ከኢየሱስ የሰማው እሺ፣ ችግር የለውም። ኢየሱስ አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም ብሎ ያስተማረው የቱ ጋር ነው? እሱ ነው አምላክ ነው አይደለም የሚለውን ሌላ ርዕስ ነው። ሌላ የቱ ጋር ነው የተናገረው ኢየሱስ? አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የምትለውን የቱ ጋር ነው የተናገረው?
ወንጌል ላይ? አይ ወንጌል ላይ አይደለም፣ ኦሪት ላይ ግን አለ።
አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የሚል?
እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ይላል።
አይደለም። አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም
እሱ በብርሃን ይኖራል ይላል። ማንም ሊደርስበት በማይችል ብርሃን ይኖራል ይላል።
ያለው ጳውሎስ ነው ያለው። ጳውሎስ ነው ያለው። አንደኛ ጢሞቴዎስ 3:16 ላይ
ጳውሎስ መልእክቱን ጻፈ እንጂ ጳውሎስ እኮ ሰው ነው፣ ጸሐፊ ነው።
እንዴ አሁን እኮ የምናወራው እኮ ዮሐንስ ከእርሱ የሰማነው አለ። ከክርስቶስ የሰማነው አምላክ ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ይሄ ምን ይባላል መሰለህ? አግራፎን ይባላል። አግራፎን ማለት ተነግሮ የነበረ ነገር ግን አራት ወንጌል ላይ ያልሰፈሩ የኢየሱስ ንግግሮች አግራፎን ይባላል። አጥና ለወደፊቱ ማለት ነው። ስለዚህ እኛ ምንድነው ሱረቱ ሷፍ ምዕራፍ 61 ቁጥር 6 ላይ ከኔ በኋላ በሚመጣው ስሙ አህመድ የሚለው ኢሳ ኢብኑ መርየም አለይሂ ሰላም ተናግሮት ነገር ግን አራት ወንጌል ላይ ያልተካተተ ወንጌል ነው ራሱ ብለን ነው የምናምነው። አንድ example ልስጥና ወደ አንተ ነጥብ እንመጣለን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 ላይ ያውጣለት። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 18 እዚህ ጋር ይታያል። ጢሞቴዎስ ሆይ ልጄ ጢሞቴዎስ ሆይ አለ፣ አስቀድሞ ስለ አንተ ለተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ ሰጥቼሃለሁ አለ። ስለማን ነው ትንቢት የተነገረው አስቀድሞ?
ስለ ጢሞቴዎስ።
ለጢሞቴዎስ የትኛው ነብይ ነው የተናገረው? ምን ብሎ ተናገረ? ትንቢቱን አሳየኝ።
ምናልባት አጋቦስ ሊሆን ይችላል፣ ምናልባት አልተጻፈም ሊሆን ይችላል። ጳውሎስ ለጳውሎስ የተነገረውን ያልጻፈልን ሊሆን ይችላል።
ስለዚህ አሁን ስለ ጳውሎስ ስለ ጢሞቴዎስ ትንቢት ተነግሮ ነበረ ብሎ ሲል ጳውሎስ የቱ ጋር ነው የተጻፈው ብለህ ትጠይቃለህ?
አልጠይቅም።
ለምን አትጠይቅም?
ምክንያቱም ጢሞቴዎስ ነብይ ስለሆነ።
ጢሞቴዎስ ነብይ ነው
በመጫን የተሰጠው ስጦታ ስላለው።
አይደለም። ጢሞቴዎስ ነብይ ነው አይደለም። ራሱ ኤጲስቆጶስ ነበር የነበረው። አሁን እሱ አይደለም point ኡ። ጢሞቴዎስ ነብይ ነው ብለህ አስበው። እሺ ጢሞቴዎስ ማን ነው አይደለም ጥያቄያችን። አውቃችሁ ነው divert የምታደርጉት። ስለ ጢሞቴዎስ አስቀድሞ ትንቢት ተነግሯል ወይስ አልተነገረም?
ተነግሮለታል።
ማን የተናገረው?
ምናልባት ወይ በእናቱ ወይ በአያቱ ሊሆን ይችላል።
እኮ ማን ነው? አሁን ግምት አትንገረኛ። ማን ነው ስለ ጢሞቴዎስ መምጣት አስቀድሞ የተናገረው? ትንቢት የተናገረው ማን ነው? የቱ ጋር ነው የተጻፈው?
እኔ እንደዛ ተብሎ የተጻፈ አላነበብኩም።
ስለዚህ አየህ ልክ እንደዛ ማለት ሱረት ሷፍ ምዕራፍ 61 ቁጥር 6 ላይ ያለውም እንደዛ ነው። አህመድ የሚለውን ኢሳ ኢብኑ መርየም አለይሂ ሰላም ተናግሮ የተናገረው ነገር ሳይዘገብ እንኳን ቢገኝ ችግር የለውም ራሱ ማለት ነው። ሕዝቅኤል ምዕራፍ 38 ቁጥር 17 ላይ ስለ ጎግና ስለ ማጎግ ከሕዝቅኤል ውጪ የተናገረ አለ? ሕዝቅኤል ምዕራፍ 38 ቁጥር 17 ላይ ያወጣለት።
ስለ ጎግና ስለ ማጎግ።
አዎ፣ ስለ ጎግና ስለ ማጎግ የተናገረው ከእንትና ውጪ ከሕዝቅኤል ውጪ ሌላ አለ የተናገረው?
37 ወይ 38።
38 17 ላይ፣ ሕዝቅኤል 38 17፣ ጌታ እግዚአብሔር እንዲህ ይላል፣ በእርሱ ላይ እንዳመጣ በዚያ ዘመን ብዙ ዓመት ትንቢት በተናገሩ በባሪያዎቼ በእስራኤል ነቢያቶቼ በቀደመው ዘመን ስለ እርሱ የተናገርኩ አንተ ነህን ይላል። አየህ፣ በባሪያዎቼ በእስራኤል ነቢያት በቀደመው ዘመን ስለ እርሱ የተናገርኩት አለ። ስለ ጎግ መምጣት፣ ስለ ጎግ ማጎግ መምጣት አስቀድሜ አለ በእስራኤል ነቢያቶች ተናግሬያለሁ አለ። ስለዚህ የእስራኤል ነቢያቶች የቱ ጋር ነው ስለ ጎግ ማጎግ የተናገሩት ከሕዝቅኤል ውጪ?
ጌታ ያደረገው የተናገረው ሁሉ አልተጻፈልንማ።
አልተጻፈልም። በቃ wonderful፣ ጥሩ ነው። አሁን አንድ ጥያቄ ጠይቀኝና ልውጣ። በጣም እንትን ብያለሁ። ልጆች ላመጣ ልወጣ ነው።
የሙሐመድን እኮ ነው የጠየቅኩህ።
እኮ ነገርኩህ እኮ አህመድ የሚለው ቃል በቃል አራት ወንጌል ላይ ላታገኝ ትችላለህ። ነገር ግን ኢየሱስ ተናግሮት ኢየሱስ የተናገረውን ነገር አላህ ነገረን። ልክ ጢሞቴዎስ ላይ።
ስለዚህ አጽናኙ የሚባለው አጽናኙ የተባለው ለሙሐመድ ነው የሚለው ቃል ስህተት ነው ማለት ነው።
ስህተት አይደለም። አዎ እሱ ዮሐንስ ወንጌል 14 15 እና 16 ላይ ያለው አጽናኝ የሚለው የግሪክኛው ቃል ምንድን ነው?
ጳራቅሊጦስ።
ፓራክሊቶስ። ፓራክሊቶስ ሳይሆን ጳ የሚል ነገር ግሪከኛ ላይ የለም። ምንድን ነው?
ፓራክሊቶስ።
ፓራክሊቶስ ነው። ፓራክሊቶስ የሚለው የአረማይስጡ ቃል ምንድን ነው?
የምኑ ቃል?
የአረማይስጡ ቃል ምንድን ነው? ኢየሱስ በሚጠቀምበት ቋንቋ በነበረው በአረማይስጡ ቃል ምንድን ነው ፓራክሊቶስ የሚለው ቃል?
እስቲ ግሪኩን ክፈተውና እንየዋ።
እሺ፣ ባርናባስ የሚባል ሰው ታውቃለህ?
አዎ፣ ከጳውሎስ ጋር አብሮ አገልጋይ ነበር።
ምን ማለት ነው በርናባስ ማለት የስሙ ትርጉም? ይህን ነገር ሁላችሁም አዳምጡ፣ ሁላችሁም አዳምጡ። በአላህ ብያችኋለሁ። ሁላችሁም አዳምጡ። ሙስሊሞች፣ ክርስቲያኖች ሁላችሁም አዳምጡ። ሐዋርያ ሥራ ምዕራፍ 5 ታወጣልኛለህ። ሐዋርያ ሥራ ምዕራፍ 5 ነው፣ ምዕራፍ 5 ምዕራፍ 4 ቆይ ታወጣልኛለህ። ቆይ አንዴ ጥቅሱን ላውጣው። በርናባስ ሁላችሁም አዳምጡ። ይሄንን ጉድ ሳትሰሙ እንዳትወጡ። እቺ የመጨረሻዬ ናት፣ መውጫዬ ናት። ይሄን ልጅ ትምህርት እንዲያገኝ ሁላችሁም እንትን እንድትሉ ማለት ነው። እሺ፣ ሐዋርያ ሥራ ምዕራፍ 4 ታወጣልኝ። እያወጣ ነው አንድ። እሺ፣ ሐዋርያ ሥራ ምዕራፍ 4 ቁጥር 36 ላይ ይታያል። አንብብልኝ እስቲ። ትውልዱ ይላል አይደል? የቆጵሮስ ሰው የነበረ አንድ ሐዋርያትም በርናባስ ተባለ።
ሰው የነበረ
ትርጓሜውም የመጽናናት ልጅ ነው፣ የአጽናኝ ልጅ ነው አለ። በርናባስ ማለት ምን ማለት ነው? በአረማይስጥ?
የመጽናናት ልጅ።
አይደለም። አየህ፣ እሱ ጋር ነው point ያለው። ወደ ግሪኩ ሲያመጡ ሂዮስ ፓራክሊቶስ አሉት። የአጽናኝ ልጅ ብለው አስቀመጡት በግሪከኛ። አየህ፣ በዕብራይስጡ ታየዋለህ። እስቲ አሁን ጎግል ላይ ግባና በርናባስ ማለት ምን ማለት ነው ብለህ ሂድና ግባና የው ያንን ነው የምታገኘው። ፓራክሊቶስ ማለት originally ነብይ ማለት ነው። ኢየሱስ ሌላ ነብይ ይሰጣቸዋል፣ ሌላ አጽናኝ ይሰጣቸዋል የሚለው በኢየሱስ ቋንቋ በአረማይስጥ በነበረው ሌላ ነብይ ይሰጣቸዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እስቲ ግባ፣ በርናባስ የሚለውን አውጣለት፣ ሂድ። በርናባስ የሚለውን ንካው። በርናባስ የሚለውን ንካው። አሁን የአረማይስጥ ቃል ነው ራሱ፣ የሁለት ቃላት ውቅር ነው ራሱ ማለት ወይ ጎግል ላይ ገባለት እንትን ላይ።
ታዲያ የአረማይኩ ለምንድን ነው ታዲያ በ Aramaic lexicon የማይከፈተው? ለምንድን ነው በግሪክ የሚከፈተው?
እኮ እንትን ቆይ ላሳይህ እኮ ወደ አረማይኩ እንድግባ ጎግል ላይ ግባለት ያልኩህ በርናባስ የሚለውን ስም ይዘህ ግባለት፣ ጎግል ላይ ግባለት፣ አንድ ጊዜ ዊኪፒዲያ ላይ ግባለት፣ እሱን ይዘህ ግባለት። አዎ እውነቱን ነው በአረማይስጥ፣ ምክንያቱም ይሄኛው በርናባስ የሚለው የግሪከኛው ራሱ የአረማይስጥ ቃል ለማሳየት ነው ራሱ እዛ ጋር የተጠቀመበት። አንተ ግን ሁሉም ሰው እንዲያየው ከፈለገን እዚህ ጋር ያየው የነብይ ልጅ ነው የሚለው ራሱ። ቆይ ከዛ በኋላ አሁን ፓራክሊቶስ የሚለው ቃል ምንድን ነው ይጠቀመው? ወደ ግሪክ ሲተረጉሙት ሁዮስ ፓራክሊቶስ ይላል ትርጉሙ አለ። ትርጉሙ ጋር መጣን። ይኸው በርናባስ የሚለው etymology ጋር ግባ፣ ታች ግባና etymology የሚለውን ግባለት። Etymology የቃሉን ትርጉም በርናባስ የሚለው ስም etymology። አሁን እዛ ጋር አውጣለት እዚህ ጋር Act 4:30።
Hebrew lexicon ላይ ግባ። Hebrew lexicon ላይ።
እዚህ ጋር ይኸውልህ፣ ኧረ እዚህ ጋር እኔ ሰዓት የለኝም ሀቢቢ። እስቲ ምን ይላል እዚህ ጋር አንብበው፣ አንብብለት።
ለኔ ያነሰብኝ ፊደሉ ያንጸባርቃል ደግሞ።
እርጅና ነው፣ እርጅና ነው። ሐሰን አንብብለት።
አይ ያንጸባርቃል።
ላንብብልህ።
Name and etymology ይላል። ያ zoom ካደረግከው አነበዋለሁ። ያንጸባርቃል። በጣም tiny ነው ለኔ።
Okay፣ እኔ ላንብብልህ። He is Hellenic Jewish.
አረ ዋሂዶ አንብብልኝ፣ ዋሂዶ አንብብልኝ፣ ዋሂዶ አንብብልኝ።
እሺ።
እኔም እንዳንተ ያረጀው ነኝ አይታየኝም ልበል። እሺ አውጣ።
አይ።
እኔም እንዳንተ ያረጀው ነኝ ምናምን ልበል። Etymology የሚለው ቃል etymology የሚለውን አገኘው መጀመሪያ።
Yeah, name and etymology ይላል። አዎ እንደሱ በደንብ zoom አድርገው።
Okay፣ ላንብብልህ። Hellenistic Jewish parents called him ዮሴፍ ነበር የሚሉት አለ። Byzantine text type ብሎ ያስቀምጣል። ዮሴፍ የሚለው ማለት ነው። Greek variant ጆሴፍ ተብሎ ይባላል አለ። Recount the story of how he sold his land ይልና ከዛ በኋላ ዋናው ነጥቡ የስሙን ትርጉም ነው። 436 ላይ ወደታች ወረድ፣ Act 36 የሚለው ማለት ነው። Explain the name አለ። አሁን ሂዮስ ፓራክሊቶስ አለ፣ meaning the son of encouragement, the son of comforter ተብሏል አለ። Theory is this is from the Aramaic አለ። Aramaic ይታያል። Aramaic ኩ ባር ነሄማ ነው የሚባለው አለ። ትርጉሙ አለ name of consulting። Another theory describe the name አረማይስጥ አለ። ባር ኔቪያ ይታያል። ባር ኔቪያ ይላል። ባር ኔቪያ ምንድን ነው አለ? ምን ማለት ነው? ዘጥሩስ።
Yeah፣ እየሰማው ነው።
እሺ፣ ባር ኔቪያ የአረማይኩ ትክክለኛው ቃል ምንድን ነው አለ? ምንድን ነው አለ?
ባር ኔቪያ ነው ብለዋል። ለኔ እኮ አይታየኝም። በጣም small ነው።
ባር ኔቪያ ይኸው እዚህ ጋር ይኸውልህ እያሳየ ነው። በደንብ አስፋለት እሱን ለብቻው። ባር ኔቪያ የሚለው ምንድን ነው አለ? ጨርሰው። The meaning ምንድን ነው አለ?
Zoom አድርግልኝ እያልኩ እኮ ነው።
አይ አስበላኝ። ምንድን ነው አለ? ምንድን ነው አለ? ባርኔቪያ ምንድን ነው አለ? The son of ምንድን ነው የሚለው? Son of ምን ይላል?
Translated ይላል። ከዛ በኋላ Aramaic letter ነገር ነው።
እሺ፣ ባርኔቪያ ምንድን ነው አለ? The son በደንብ አሳየው እንጂ።
ከዛ መጨረሻው conclusion የሚለው ነው የሚታየኝ።
ኧረ እዛው ላይ አሳየው። ማን ከልለዋል እኮ ሀሰን። አሁን ያንተ ጥፋት ነው።
ይኸው ኡስታዝ ከፍቼለታለሁ እኮ consultation የሚለው።
ከስር አይደለም፣ ባር ኔቪያ የሚለውን ከዛ በኋላ እንትን በል አዙርለት። ከዛ በኋላ meaning የሚል ነገር የለም፣ meaning የለም።
የለም፣ ይኸው እዚህ ጋር።
Yeah, okay, meaning ይላል። Yeah.
እሺ፣ son of እሺ ቀጥል።
Son of
Son of
The prophet.
እሺ፣ በርናባስ ማለት የስሙ ትርጉም ምንድን ነው? በአረማይስጥ የመጀመሪያ በ original?
No፣ አሁን ይሄ የሰዎች ወይም ደግሞ የሆኑ
የሰዎች ከፈለክ አንተ አጥና ከፈለክ መጣ እኔ ጊዜ
በግሪክ ነው የተጻፈው።
በግሪክ አይደለም ቋንቋ ወደ ግሪክ ሲተረጉሙት አለ ትርጓሜውን ብለው ወደ ግሪክ ሲተረጉሙት ነው የወሰዱት እንጂ መጀመሪያ በአረማይስጥ ምንድን ነው አለ በርናባስ የስሙ ትርጉም ምንድን ነው ንገረኝ። ይህችን ብቻ ንገረኝ። ህዝብ እያየ ነው። ምን ማለት ነው በርናባስ ማለት? ራሱ የሁለት ቃላት ውቅር ነው። ባር ኔቪያ ከሚል ከሁለት ቃላት ውቅር ነው። ትርጉሙ የነብይ ልጅ ማለት ነው። ነብይ የሚለውን ወደ ግሪክ ሲወስዱት ምን ብለው አሉት? እዚህ ጋር ንገረኝ።
ባርኔቪያ።
አይደለም፣ ወደ ግሪክ ሲወስዱት ምን ብለው አሉት? ምን ብለው ተረጎሙት?
በርናባስ።
አይደለም፣ ወደ ግሪክ ሲወስዱት ሂዮስ ፓራክሊቶስ አላሉትም? የአጽናኝ ልጅ ብለው ወሰዱት ሲተረጉሙት ወደ ግሪክ።
የመጽናናት ልጅ።
አዎ፣ የመጽናናት ልጅ ወይም የአጽናኝ ልጅ ብሎ አስቀመጡት። Original ኡ ግን በርናባስ ማለት በኢየሱስ ክርስቶስ በሚናገርበት ቋንቋ ላይ በርናባስ ማለት የአጽናኝ ልጅ ነው ወይስ የነብይ ልጅ ነው ተብሎ የተቀመጠው?
የመጽናናት ልጅ ይላል እዚህ። የመጽናናት ልጅ፣ የአጽናኝ።
በአረማይስጥ የተቀመጠው የነብይ ልጅ ነው ወይስ የአጽናኝ ልጅ ብሎ ነው ያስቀመጠው?
የነብይ ልጅ ነው የሚለው እዚህ ጋር ደግሞ ያነበብነው ግን ይሄ ግን ማን እንደጻፈውም አላውቅም።
ችግር የለውም አጥና እሱን። ሐዋርያት ሥራ ምዕራፍ 4 ቁጥር 36 ላይ lexicon ላይ ግባና በርናባስ የሚለው originally ምን ነበር ብለህ ጠይቅና ምሁራንን ጠይቅና የነብይ ልጅ ማለት ነው ትርጉሙ። አሁን የነብይ ልጅ ማለት ከሆነ ኢየሱስ የሚናገረው ግሪከኛ ነው ወይስ አረማይስጥ ነው የሚጠቀመው?
ኢየሱስ ግሪክም ይናገራል፣ አረማይስጥም ይናገራል።
ኧረ ወላሂ በቃ በቃ ተው ተው ተው። ግሪክ ይናገራል ኢየሱስ?
Of course በዛ ሰዓት ሁሉም ግሪክ ይናገሩ ነበር።
ኢየሱስ ግሪከኛ ተናጋሪ ነበረ?
ኢየሱስ ዕብራይስጥኛ ተናጋሪ ነው።
ስለ ዕብራይስጥ አልጠየኩም። ግሪከኛ ተናጋሪ ነበር ወይስ አልነበረም? የጠየኩ።
ከዛ ኢየሱስ በምንድን ነው የሚናገር የነበረው ካልከኝ ኢየሱስ የሚናገርና የሚያስተምር የነበረው በዕብራይስጥ ነው።
No፣ የጠየኩ ጥያቄ በግሪክ ያስተምር ነበር ወይስ አያስተምርም? ጥያቄው።
አያስተምርም።
አያስተምርም። ታዲያ በግሪክ ለምን ትለኛለህ? ለምን ትዋሻለህ? ጊዜ ለምን
የተጻፈው በግሪክ ነው ነው የምልህ።
ስለተጻፈው አይደለም የጠየኩህ። ኢየሱስ ያስተምርበት የነበረ ቋንቋ